ላይ ማህፀኗ ላይ ቁጭ ብዬ በላኋት 21 ዓመት ሙሉ።
በምንድን ነው የገባው?
በፍትፍት ፈትፍተው ነው ያበሏት። ማህፀኗን ነው እንደ ደም እንደ ጎርፍ እየፈሰሳት እኮ ነው።
ካንሰር ተብላ ጥቁር አንበሳ ነበረች። አንድ ወር በኋላ ትሞቻለሽ አሏት። ከአንድ ወር በኋላ ዋጋ የለሽም ያለ።
ትክክለኛ refer ይሄ ነው። ሁለተኛ refer ጻድቁ አባታችን አቡነ ሐራ ድንግል ይኸው እዚህ አጠገባችን አይደሉ? ወደ ማን refer ጻፉ? ወደ ቅድስት ኪዳነ ምሕረት። ይኸው ኪዳነ ምሕረት ደግሞ ተቀበለች፣ ይኸው ፈወሰች።
ህዳር 20 ጥቁር አንበሳ ዘውዲቱ ቀጠሮ ነበረኝ። ጥበቃ ሰራ ነበረ አማኑኤል ሆስፒታል።
ምን ላይ ነው ያለው?
ገላግል አንጀቷ ማህፀኗ ላይ ነኝ ያለሁት።
ውጣ ከአንጀቷ ቶሎ በል ቶሎ በል።
አንጀቷ ላይ ገብቼ በላኋት 21 ዓመት ሙሉ በላኋት። 21 ዓመት ሙሉ 7 ወር እህል አልበላችም።
7 ወር ሙሉ ኧረ እባክህ
አቃጠለችኝ። እየሄደችበት ማልቀስ።
እግዚአብሔር ኢየሱስ አገልግሎቱ ይቀጥላል።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
ውጣ ቶሎ በል እሺ።
አንገበገበችኝ፣ አንገበገበችኝ።
ና ወደዚህ፣ ና ወደዚህ።
ኪዳነ ምሕረት አቃጠለችኝ።
ካንሰር አስብላል።
በየበሽተኛ ረኳት፣ አስበላኋት። ለቢላዋ ላስደርጋት ነበረ።
እሺ።
አምጥታ ቁጭ አረገችኝ። አቡነ ሐራ ድንግል አምጥታ ቁጭ አረገችኝ።
ገንዘቡን አስበላኸው?
አዎ፣ ምንም የላትም። ለማኝ እንድትሆን ከሰው በታች እንድትሆን።
ተበርከክ ተበርከክ ተበርከክ። ኑ ኑ በል ቀና በል። ምንድን ነህ?
ቡዳ ቀጥቃጭ፣ ብር አንጣሪ ቀጥቃጭ ነኝ ያመጡኝ።
እሺ።
ብር የሚያነጥር ቀጥቃጭ። አንጀቷ ላይ ማህፀኗ ላይ ቁጭ ብዬ በላኋት 21 ዓመት ሙሉ።
በምንድን ነው የገባው?
በፍትፍት ፈትፍተው ነው ያበሏት።
እሺ።
ፈትፍተው አበሏት። እኔ ምን ላድርጋት? እሷ አታምንበትም እንዲህ ያለ ነገር።
ቡዳውን ፍትፍቱን ስትበላ አይተህ ነው የገባው?
አዎ አበሏት።
እሺ።
በቤቷ በኑሯ ምስቅልቅሏን አወጣኋት። በቃ ብቻዋን አስቀረኋት። ከልጆቿም እንዳትስማማ ከትዳሯም እንዳትስማማ ባዶዋን አረኳት። ደም እንደ ጎርፍ እየነደኋት እንጀራ እንዳትበላ እህል እንዳትጠጣ ብቻዋን ቀረች። ሰው ቡዳ ነኝ።
አንተ ማነህ? ማነህ አንተ? ቡዳ ነህ?
ቀጥቃጭ፣ አዎ፣ ቀጥቃጭ ብር አንጣሪ ቡዳ ነኝ።
ብር አንጣሪ
ብር አንጣሪ ነኝ እኔ።
ምን ላይ ነው የተቀመጥከው? በዋነኝነት
አንጀቷ ማህፀኗ ላይ ነው።
ሕክምና አልወሰድክም? ሕክምና አልወሰድኳትም?
ካንሰር ነው ብለው ሊቀዷት ነበር። እሷ የካንሰር አይደለም የደም ጎርፍ ከሰው በታች ሽታ እየሸተተች እየገማች እየተላች እንድትቀመጥ፣ እሷ ግን ገላግለኝ ኪዳነ ምሕረት የኮተቤው ገብርኤል ገላግለኝ የኮተቤዋ ኪዳነ ምሕረት ገላግለኝ እያለች ታለቅሳለች ጠዋትና ማታ። የምታምነው
ቤተሰብ አለ ከእሳቸው ጋር የመጡ?
ልጅ አላት፣ ሁለት ልጆች።
እሺ።
ባላላት ስንክልክሏን አወጣኋት እኔ።
ምንድን ነው እሱ?
ካንሰር ተብላ ጥቁር አንበሳ ነበረች። አንድ ወር በኋላ ትሞቻለሽ አሏት። ከአንድ ወር በኋላ ዋጋ የለሽም ነው ያሏት።
መች ነው እንደዚህ የተባለችው?
የዛሬ 7 ወር ማለት ነው።
ከአንድ ወር በኋላ?
አዎ፣ ከአንድ ወር በኋላ በቃ ትሞቻለሽ ነው ያሏት። እና እስካሁን ያው አለች፣ በጸበሉ በምን ታገላለች። ያው በቃ አደከማት። አሁን ምግብ ሁሉ አትበላም አሁን።
እንዲህ አይነቱ እኮ ሳይንስ ዘመናዊ ጥንቁልና ነው። አሁን ምንም እኮ ይሄ ሌላ ማብራሪያ አያስፈልገው። ከአንድ ወር በኋላ ትሞቻለሽ ምንድን ነው? ጥንቁልና አይደለም?
እኛነና
ጥንቁልና ነው አይደለም? አትናገሩም እንዴ? ነው አይደለም? ዘመናዊ ጥንቁልና እኮ ነው።
እሷ አታምንም።
እውነት ነው። ሳይንስ ሕክምና ለሰው ልጆች አስፈላጊ ነው፣ አስፈላጊ ነገር ነው። እግዚአብሔር ከቀደመን እኮ በሳይንሱም በሕክምናው በኩልም ብዙ ነገሮች ማድረግ ይቻላል አይደል እንዴ? ሕክምና የሚፈልጉ በሽታዎች አሉ። በሕክምና በኩል መፍትሄ ያላቸው ነገሮች አሉ። ግን አጋንንት ያመጣውን በሽታ አልተረዳንም። አጋንንት ያመጣውን በሽታ በቅዱሱ መንፈስ በኩል ካልሆነ በቀር በሕክምናው በሳይንሱም ሆነ በዶክተሮች ቢመረመር አይገኝም። ይሄ አያውቁትም፣ አያውቁትም። ያውቁሃል እንዴ አንተን?
ማን ያቀናል? እኛ ቀጥቃጭ ብር አንጣሪ ማን ያቀናል? እያመጡ እየወረወሩ ነው እኮ እኛ። እሷ አታምንበትም ይሄን ነገር።
ቀጭቃጭ ብር አንጣሪ የሚለው ቡዳው የመጣበትን ሰው ባህሪ ነው።
እሷ አታምንም።
ቀጥቃጭ ብር አንጣሪ
እንዲህ ያለ ነገር አታምንም። በቡዳና በመተት አታምንም። እሷ አቃጠለችኝ፣ አቃጠለችኝ፣ አስበላችኝ፣ በሰይፉ አቃጠለች። ሰማያቱ ቅዱስ
ቤተሰብ እንዴት ነው ይህን በሽታ እንዴት አድርጋችሁ ነው?
ቤተሰብ ምንድን ነው፣ እኔ ያው የቅርብ ጎረቤት ሰው ነኝና ብዙ ጊዜ እንዲጸልዩ እንዲሰግዱ እታገላለሁ፣ ሞክራለሁኝ በአቅሜና እነሱ ያስቸግሩኛል። ልጆችም እንደዚሁ ብዙም አይታገሉም። መንፈሳዊ እንትን ላይ ሰንበት ትምህርት ቤት ምናምን ይላሉ፣ ግን ብዙም አይደሉም። እኔ ደግሞ ብዙ ጊዜ በቃ በዚህ ጉዳይ ያው እታገላቸዋለሁኝ። የሆነ ሰዓት ላይ ራኳቸውኝ። ካንሰር ተባለች ሰማሁኝ፣ ሄድሁኝ። እባካችሁ ልትቀበሉም ይገባል አልኳቸውኝ። እሷ አልቀበልም አለች። ባለቤት መቀበል ይፈልጉ ነበረ እና የሆነ ሰዓት ላይ እንዲያውም ምንድነው አይ እንደዚህ እንደዚህ የሚያደርጉብኝ ሰዎች አሉ፣ እነሱን ይቅር አልላቸውም አይነት ነገር አለኝ ማለት ነው። እና ለምን ፈጣሪ ስንት ጊዜ እኛን ይቅር ብሎናል፣ ያንን አለማሰብ ነው ይሄ ብዬ ሞከርሁኝ። በፍጹም አልተሳካልኝም። አሁን ታመመች፣ ምንድነው በየሕክምናው ተንከራተተች፣ ደም በቃ ይዘራታል። ሕክምና ሄደች፣ 120 ሺህ ብር ካለሽ አሁን በግል እንሰራሻለን፣ ካልሆነ ግን በቃ አንድ ወር ነው ያለሽ፣ ከአንድ ወር በኋላ ትሞቻለሽ። በቃ ከአንድ ዓመት በኋላ ቅጠሯት ተባለ። ከአንድ ዓመት በኋላ ተቀጠረች።
ይሄ እኮ ዘመናዊ ውንብድና ጭምር ነው። ዘመናዊ ጥንቆላ ሳይሆን ብቻ ሳይሆን ዘመናዊ ውንብድና ነው። ከአንድ ዓመት በኋላ ስለምትሞቺ ብር ስጭን፣ ብር ካልሰጠሽኝ ትሞቻለሽ ማለት የሰው አእምሮ ላይ እንዲህ አይነት ክፋትን መዝራት ምን ይሉታል? ማን ነው የሚጠይቃቸው? እሺ አሁን እኚህ ሴትዮ ቢያምኑ፣ ቤተሰብ ቢያምን በዚህ በዶክተሩ ምክር ይህንን ወንድማችን በቤተሰብ ውስጥ ባይኖር ልጃቸው ነ
አይደለሁኝም። በቃ የሩቅ ዘመድ ነኝ።
አዎ
እግዚአብሔር የሰጣት ልጅ ነው።
አዎ እሱ ባይኖር እንግዲህ በእሱ ጸሎት፣ በእሱ ልመና፣ በእሱ ጉትጎታ ነው እንግዲህ እኚህ እናት የዳኑት እንጂ በቀጥታ ይሄ ነገር ባይመጣ ኖሮ፣ ይሄ ልጅ ባይመጣ ወደዚህ ቤተሰብ በቃ የሳይንሱ ሟርትና ጥንቆላው ወይም
ከየት አገኛችሁ ዛሬ?
ግምታዊው የግድያ ሙከራ እኮ ነው። ግምታዊ የግድያ ሙከራ ተመልከቱ።
ከየት አገኛችሁ ዛሬ? ከየት አመጣችሁ ዛሬ? ከየት አገኛችሁ ዛሬ? ከየት አመጣችሁ?
21 ዓመት ሙሉ።
21 ዓመት ሙሉ ከሰው በታች አረኳት። ደም እንደ ጎርፍ እየፈሰሳት 7 ወር ሙሉ እህልና ውሃ በልታ አታውቅም። ይህች ጉደኛ አስበላችኝ፣ አስያዘችኝ።
እና 7 ወር ሙሉ ታዲያ እንዴት ነው አንተ የቆየው? 7 ወር ምግብ ሳይበሉ?
አቃጠለችኝ። ዝም ብዬ ቁጭ እላለሁ። ስትጸልይ ቁጭ እልና መልሼ እገባባታለሁ።
ምን ላይ ትቀመጣለህ ሲጸልዩ?
ማህፀኗ ላይ። ማህፀኗን ነው እንደ ደም እንደ ጎርፍ እየፈሰሳት እኮ ነው። 7 ወር ድፍን።
አንተው?
አዎ።
ለምን ይህን ማድረግ ፈለግ?
ምስቅልቅሉ አውጥት እንዲል ቀናሁባት። ለመጣው መስጠት ነው፣ ለሄደው ማብላት ነው። ቀኑባት። በቃ ምን ላርጋት? በቤቷ የበሰበሰ ቤት አለ፣ ቤቷ እንዳትቀመጥ በቃ ኑሮዋ ምስቅልቅል እንዲል ነው። እሷ ደግሞ እንዲህ አላት አታውቅም። ዱቄቷ ሲታላ ዝም ብላ በስመ አብ ወልዶ ብላ ትበላዋለች። አባጨጓሬ ሲሆንባት ትበላዋለች። ምን ላርጋት? ቀናሁ በቃ በዚህ ነው። ማህፀኗ ላይ በፍትፍት ነው ያበሏት።
በል እሺ፣ ከስራ ክላት ቶሎ ቶሎ በጥ። አሁን ትሄዳለህ ትቆያለህ?
እየዋሸሁ እየተመለስኩ ነው።
አሁን ትሄዳለህ ትቆያለህ?
እሄዳለሁ።
ተዘጋጅ፣ ተዘጋጅ፣ ተዘጋጅ። ውሸት ብሎ ቋንቋ የለም ከዚህ በኋላ። ከስራ ካል ቶሎ በጥ፣ በእጅ በጥ፣ በእጅ በጥ፣ ከማህፀን ከሆድ ላይ ጠቅላላ በጥ፣ ቶሎ በጥ፣ ቶሎ በጥ፣ በጥና አፍላ አዘጋጅ፣ አፍላ አዘጋጅ፣ ቶሎ በጥ፣ አፍላ አዘጋጅ፣ ተዘጋጅ፣ አፍላ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ ቅዱስ ሚካኤል ስም፣ ሁላችንም ዳግመኛ ላንመለስ ላንመለስ ለዘላለም ሲኦል ታስረናል፣
በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ ሁላችንም ላንመለስ ላንመለስ ለዘላለም ሲኦል እንገባለን።
ሲኦል ታስረናል፣ በል ሶስቶቹን አውጣ።
ሲኦል ታስረናል። አይ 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 በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።
እግዚአብሔር ኢየሱስ። ተነሱ፣ ተነሱ።
ወልድ ወመንፈስ ቅዱስ እስመ ሥላሴ ስም ጽጌ ማርያም በስመ አብ።
ምን ነው?
ምንም ምንም፣ ተሰቃየሁ ተሰቃየሁ። 7 ወሬ ነው አሁን። ህዳር 20 ጥቁር አንበሳ ዘውዲቱ ቀጠሮ ነበረኝ። ጥበቃ ሰራ ነበረ አማኑኤል ሆስፒታል። የመጋቢት አቦ ጀመረኝ። የደም ጎርፍ በእግሬ ይፈሳል። ቤት ስገባ ቤቱ በደም ተረጭቶ አገኘሁት። እኔ አቦዬ ሄዳለሁ ብዬ አቦዬ ሄጄ መጣሁ። ከዛ በኋላ ታመምኩ። ደም በእግሬ ይፈሳል። Refer ተጽፎልኝ ዘውዲቱ ሄድኩኝ። ዘውዲቱ ሂጄ ማህፀንሽ መጠረግ አለበት ተባለ። እሺ ብዬ ማህፀኔ ተጠረገ። ደም እንደ ጎርፍ ነው የሚፈሰኝ። ከሰው ጋር መቀላቀል አልችልም። በእግሬ ላይ ደም ይፈሳል። ንስሐ አባቴን ጠራሁ። ንስሐ ገባሁኝ። አቡነ ሀራ መጣሁ። እዚህ አሁንም ያለሁት አቡነ ሀራ ተኝቼ ነው። ከዛ ምን እንደሆንኩም አላቅም። በቃ 7 ወር ድፍን አልበላም አልጠጣም። አንጀቴ ይንቀጠቀጣል። ደም እንደ ውሃ ይፈሰኛል። ከሰው ጋር መቀላቀል ተሳቅቄ ነው ያለሁት።
ይኸው እንግዲህ ትክክለኛ
ካንሰር ነው። ህዳር 20 ቀጠሮ ነበር የጥቁር አንበሳ ማሽን ሁሉ ታይቼ
ዶክተሯ ጋር ስቀርብ በ20 ልጄ ጋራ አይ የአንድ ወር እድሜ ነው ያለሽና ለአመት ቀጥሯት ከባል አንቺ የኔን እድሜ ለአንድ ወር ሰጠሽኝ ካለ የድንግል ማርያም ልጅ ብዬ ከጥቁር አንበሳ ያለቀስኩ ኮተቤ ኪዳነ ምሕረት ገብርኤል መጥቼ ይሄው ቁጭ ብያለሁኝ። ከሰው ጋር መቀላቀል አልችልም። ደም እንደ ጎርፍ ነው። የማህፀን ካንሰር ተብዬ አሁን ስምንተኛ ወሬም በ20 ያዝኩ።
አየው አሁን ትክክለኛ refer ይሄ ነው። ሁለተኛ refer ጻድቁ አባታችን አቡነ ሐራ ድንግል ይኸው እዚህ አጠገባችን አይደሉ? ወደ ማን refer ጻፉ? ወደ ቅድስት ኪዳነ ምሕረት። ይኸው ኪዳነ ምሕረት ደግሞ ተቀበለች፣ ይኸው ፈወሰች። ደስ አይልም? አቡነ ሐራ ድንግል እኮ መፈወስ አቅቷቸው አይደለም፣ ማዳን አቅቷቸው አይደለም። ያድናሉ፣ ይፈውሳሉ።
ሰርቼ አልበላም። ከሰው በታች ሆንኩኝ፣ ሰርቼ አልበላም። በቃ መጥቼ እዚሁ ሁለት ሰባቴ እዚሁ መጥቼ ወድቄ ያለሁኝ። እግዚአብሔር ያውቃል። ኪዳነ ምሕረት።
አይዞት፣ በርቱ። እግዚአብሔር ከእናንተ ጋር ይሁን።
እሺ አባቴ አመሰግናለሁ።
እግዚአብሔር ስሙ የተመሰገነ ይሁን። በሉ።